ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። እንደምን ሰንብታችኋል? ዛሬ ደግሞ ከዚህ ከወደ አውሮፓ ወደ ጀርመኒ ኑረምበርግ የሚባል ከተማ ነው ያለሁት። የጸጋው ቃል አማኞች ቤተክርስቲያን ነው ያለሁት አሁን እና በዝማሬዋ የምትባርካችሁ እህት አግኝቻለሁ።
አመልክሃለሁ በእውነት በመንፈስ፣ በእውነት በመንፈስ፣ ከፍ በልልኝ ኢየሱስ ንገስ፣ ኢየሱስ ንገስ። አመልክሃለሁ በእውነት በመንፈስ፣ በእውነት በመንፈስ፣ ከፍ በልልኝ አምላኬ ንገስ፣ አምላኬ ንገስ። ሃሌሉያ።
ዘማሪት ራሄል ፍጹም ትባላለች እና የእሷ ምስክርነትና ስለ አገልግሎቷም እንድትከታተሉ በጌታ ፍቅር ጋብዛችኋለሁ። እንኳን ደህና መጣሽልን እህታችን።
እንኳን ደህና ቆየኸኝ።
የፕሮግራማችን ተከታታዮች እንግዲህ ወደ ፕሮግራማችን ከመግባታችን በፊት እህታችን በአጭር ጸሎት ትጀምርልናለች።
እግዚአብሔር አባት ሆይ፣ ደግሞ ይህንን ጊዜ እግዚአብሔር አምላክ ሆይ ስላዘጋጀኸው አንተ እግዚአብሔር ሆይ በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን።
አሜን።
በአንተ ዘንድ አጋጣሚ የሚባል ነገር የለም። ሁሉንም እግዚአብሔር አባት ሆይ በጊዜውና በሰዓቱ ውብ ታደርጋለህና በጊዜውና በሰዓቱ ደግሞ በእንዲህ አይነት መልኩ በዚህ ስፍራ እንድንገናኝ እግዚአብሔር አምላክ ሆይ ስላደረግ ክብር ሁሉ ለአንተ ይሁን።
አሜን።
በዚህ በህይወት ምስክርነቴ ደግሞ የዘላለም አምላክ ልዑል እግዚአብሔር ሆይ የሚሰሙት ሁሉ ጸጋን እንዲያገኙ እንዲታነጹ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ።
አሜን።
ክብሩ ሁሉ ለአንተ ይሁን።
አሜን። አሜን። ጌታ ይባርክሽ እህታችን። እንግዲህ ወደ ውይይታችን እንገባለን። እስቲ ወደ ዝርዝር እውነታችን ከመግባታችን በፊት የዛሬ ማንነትሽን እስቲ ያሳውቂን።
ስሜ ራሄል ፍጹም ይባላል። የምኖረው ያው ጀርመን በባየር ግዛት ውስጥ ኑረምበርግ በሚባል ከተማ ነው። ባለትዳር ነኝ እና የሁለት ልጆች እናት ነኝ።
እግዚአብሔር ይመስገን።
አሜን።
ምንድን ነው አገልግሎትሽ ምንድን ነው?
በዝማሬ ነው የማገለግለው። በዝማሬና በጸሎት ደግሞ አገለግላለሁ።
እግዚአብሔር የተመሰገነ ይሁን።
አሜን።
እስቲ የት ተወልደሽ እንዳደግሽ የወላጆችሽን ማንነትና ሁኔታ፣ ወንድም እህቶችሽን የነበረ ሁኔታ እስቲ ያጫውሽኝ።
ተወልጄ ያደግኩት አዲስ አበባ ነው። ከእናቴ ከወይዘሮ ደሀብ ከአባቴም ደግሞ ከአቶ ፍጹም ያው ነው የተወለድኩት። ሶስት ወንድሞች አሉኝ። ሴት እኔ ብቻ ነኝ።
ብርቅዬ ነበርሽ?
አዎ።
ስለ ወላጆችሽ ሁኔታ፣ ምክንያቱም አሁን ዛሬ ስላለሽበት የእምነትና የአገልግሎት ሁኔታ ስንመለከት በልጅነት የተዘራ ነገር መቼም ወሳኝ ነውና እስቲ የእናት አባትሽን መንፈሳዊ አመለካከታቸው ምን ነበር? እምነታቸው በአንቺስ ላይ ያሳደረው አዎንታዊ ተጽዕኖና ድጋፍ ምን ይመስል ነበር?
ቤተሰቦቼ በጌታ አይደሉም። ያው የኦርቶዶክስ አማኝ ናቸው። በተለይ እናቴ ያው እኔ ላይ ያሳደረችው ተጽዕኖ ብዬ የምለው ትንሽም ቢሆን ማታ ላይ እንደዚህ ሲሆን ጠዋትም 10 ደቂቃ የሚሆን 15 ደቂቃ ትጸልያለች። አባታችን ሆይ ትጸልያለች። አብሬያት እጸልይ ነበረ። ሌላው ደግሞ በቃ የተቸገሩ ሰዎችን መርዳት በጣም ትፈልጋለች። ይሄም ደግሞ በእኔ ላይ በጎ ተጽዕኖ አሳድሯል። እንዳውም በቃ ለቅሶም መድረስ ስትፈልግ፣ አንዳንድ ነገሮችን ማድረግ ስትፈልግ ተመልሶ ለማይመልስልኝ ሰው ማድረግ እፈልጋለሁ የምትለው ነገር አላት እና እኔም ላይ ይሄ ተጽዕኖ አድሮ አንደኛ የጸሎት እንትኗ እንዴት እንደሆነ ሳላቀው በቃ እኔም ላይ ተጽዕኖ አሳድሯል። ብቻዬን መጸለይ ገና በጌታ ሳልሆን ነው የተለማመድኩት ማለት ነው። እንደገና ድሆችንም መርዳት እንደዚህ አይነት ነገሮችን በቃ ያስደስተኛል እና ይሄንን ከሷ ወስጃለሁ። በእኔ ላይ ያሳደረችው በጎ ተጽዕኖ ይሄ ነው ብዬ ነው የምለው።
ምን ምን ነበረ በልጅነት? እሱ ነው የገረመኝ። አንዱም ከእግዚአብሔር ጋር የምትነጋገር የነበረው የምትለምኘው የነበራችሁ ጸሎቶች ምን ይመስሉ ነበር?
እንግዲህ ያው በወጣትነት፣ ያው አሁንም ጎልማሳ ነኝ። ያው በጣም በወጣትነት እንትኔ ደግሞ እድሜ ላይ ደግሞ ማለት teenager በነበርኩበት በአልጋዬ ላይ ሆኜ በቃ ከእግዚአብሔር ጋር እነጋገራለሁ። ማለት በቃ ፍላጎቶቼን መሻቶቼን እነግረዋለሁ። ልክ ሰው ከባልንጀራው ጋር እንደሚያወራ እንደዛ አወራዋለሁኝ። ፍላጎቶቼን እነግረዋለሁኝ እና እንደሚሰማኝ በቃ አውቃለሁኝ። እንዴት እንደሆነ ባይገባኝም ዛሬ ላይ ነው ቆሜ አሁን በጌታ ሆኜ እግዚአብሔር መንፈስ እንደሆነ በሁሉ ስፍራ እንደሚገኝ ይህንን መረዳት አሁን በጌታ ሆኜ ነው ያገኘሁት እና አሁን ነው የሚገባኝ ማለት ነው።
ያ ያ ያ
እና ግን እንደሚሰማኝ ይገባኝ ነበር በዛም ወቅት ማለት ነው።
እንግዲህ በምን ሁኔታ ነበረ ወደ እምነት የመጣሽው? Transition ኑ ምን ጊዜ ላይ ነበር? በልጅነት ጊዜ ነው ወይስ ከፍ ካልሽ ነው? እንዴት ነው ጌታን ያገኘሽው?
ያው high school ን እንደጨረስኩኝ ከዛም በኋላ ትንሽ ቆይቼ ወደ ውጭ ወጣሁኝ፣ ወደ ጀርመን ሀገር። ጀርመን ሀገር እዚሁ ኑረምበርግ ነው ጌታን እንደ ግል አዳኝ አድርጌ የተቀበልኩት ማለት ነው። በስደተኛ ካምፕ ውስጥ ያለው።
አሃ። ማን መሰከረልሽ?
አሁን ባለቤቴ የሆነው ማለት ነው ፓስተር አብይ፣ እሱ ነው ጌታን የመሰከረልኝ ማለት ነው።
አሃ።
እሱም በዛ ጊዜ እዛ ካምፕ ነበር፣ ክርስቲያኖች ነበሩ አብረውት ማለት ነው።
አዎ።
አብረው ይጸልያሉና ያው የሴቶች ክፍል ሴቶች ያለንበት ቦታ የተለየ ነው፣ የወንዶችም የተለየ ነው። ግን የጸሎት በአንድ ላይ ጸሎትን ማድረግ የምንችልበት እንደዚህ አይነት እንትኖች ነበሩና
አሃ።
እንዲህ አይነት የተለየ ስፍራ ነበርና እዛ እየሄዱ ከክፍላችን የሚጸልዩ ልጆች ነበሩ።
አዎ።
ግን እኔን እንዴት ነው እግዚአብሔር እንትን ያለኝ ወደ ጌታ እንድመጣበት የሆነው ምንድነው? ገና ከሀገር ቤትም ሳልወጣ በፊት አንዳንድ ህልሞች አይ ነበረ።
አሃ።
ማለት ዛሬ ላይ ቆሜ ነው እነዛን ህልሞች ለምን እንዳየኋቸው የሚገባኝ ማለት ነው። እና በተለይ ትዝ የሚለኝ ከእናቴ ጋር ክፍለ ሀገር የወንድሟ ሰርግ ከአሜሪካን ሀገር መጥቶ ያገባ ነበርና እዛ ለሰርግ ሄደን ቀን ላይ ነው ተኝቼ በጣም አጭር ነው ህልም አየሁኝ።
አሃ።
እና ምንድነው ይሄ ያየሁት ህልም? ጎረቤታችን ክብረ ወርቅ የምትባል አሁን ወደ ጌታ ሄዳለች። እሷን አያታለሁ ማለት ነው። እና ምንድነው የምትለኝ? ድኛለሁ ትለኛለች። በጣም ያማረ ስፍራ ነው ያለችው። ድኛለሁ ትለኛለች። እኔ ድኛለሁ እኮ ራሄል ምናምን ትለኛለች። እና አንቺም ደግሞ ወደኛ ትመጫለሽ ትለኛለች። ከዛ በኋላ ደመና እንዲሰውሮ ይወስዳታል። በቃ ይሄንን አየሁ ማለት ነው።
ያኔ በህይወት አለች?
አልነበረችም።
አልነበረችም።
አዎ፣ ወደ ጌታ ሄዳ ነበረ። እሷን አየኋት ማለት ነው። ከዛ በኋላ ደግሞ እንደዚሁ ደግሞ አንድ ጎረቤቴ ስዊድን ሀገር የምትኖር እሷም ደግሞ እንደዚሁ ሀገር ቤት የመጣች ይመስለኛል ለጉብኝትና እንደዚህ የካቶሊክ church የሚመስል አንድ ቤተክርስቲያን ውስጥ ገብተን፣ ብዙ ጊዜ የካቶሊክ church ጌታ እንደዚህ ተሰቅሎ በትልቅ በመስቀል ላይ እንደዚህ ያለ አይደለ በእንጨት የተሰራ፣ እሱን ምን ታደርጋለች እሷ?
አዎ።
እንትን ታደርጋለች፣ ሄዳ ትሳለማለች ማለት ነው። እና ከዛ በኋላ እኔ ምን እላለሁኝ፣ ቆሜ ነው ማያት ይሄንን ነገር ስታደርግና ቆሜ እያየኋት ሽቶ ትቀባዋለች። ሽቶ ስትቀባው አያለሁ እና ከዛ በኋላ እኔ ምን እላለሁኝ እዛው በህልሜ ላይ ቆሜ ማለት ነው፣ ጌታ ሆይ፣ በቃ እግዚአብሔር ሆይ፣ እኔም ደግሞ እንደዚሁ እንደ ኤልሳ ሽቶ በቀባው የልቤን በሞላህልኝና እላለሁ ብቻ እንደዛና ከዛ በኋላ ይሄ ሐውልት የነበረው እንጨት የነበረው ነገር immediately እንትን ይሆናል፣ በቅጽበት ይለወጥና ስጋ ሆኖ እየተንቀሳቀሰ እየሳቀ ያየኛል ማለት ነው። ይሄንን አየሁ ማለት ነው። ገና ወደ ጀርመን ሀገር ከመምጣቴ በፊት ማለት ነው።
I see.
ከዛ በኋላ እንደነገርኩህ እነዚህ ክርስቲያኖች ባለቤቴና ሌሎችም አብረው ይጸልዩ ነበር እና ከክፍላችን አንዲት ልጅ ትሄድ ነበር እነሱ ጋር። በኋላ የሆነ ጊዜ ላይ በድምፅ ወደ እነዚህ ሰዎች ሂጂ የሚል ድምፅ ሰማሁኝ። ሌላው ደግሞ ምንድን ነው፣ እሷ መዝሙር ትከፍት ነበር እኛ ክፍልና የሊሊን መዝሙር ትከፍታለች እና የመጀመሪያ አንድ ቁጥር መዝሙሯን የሊሊን ማለት ነው። እና በተለይ በጣም ይነካኝ የነበረው ዝማሬ ምንድን ነው? ጣል ጣል አታርጊው ኢየሱስን ውደጂው፣ ኢየሱስን ውደጂው፣ ደሞም አትናቂው፣ ክብርን ለእርሱ ስጪው፣ ክብርን ለሱ ስጪው፣ ዓይንሽ ያረፈበት እሱ ያጠፋሻል፣ እሱ ያጠፋሻል፣ ተይ ተይ አትወላውይ ጌታ ይሻልሻል የሚለው መዝሙር በጣም touch ያደረገኝ ነበረ። በጣም ይነካኝ ነበር ማለት ነው። እና ከዛ በኋላ እንደነገርኩህ ያንን ድምፅ ስሰማ በቃ ቀጥታ ሄጄ እኔ ከእናንተ ጋር መጸለይ እፈልጋለሁ አልኳቸው። ጌታን ተቀበይ አሉኝ። ደስ ይለኛል አልኳቸው። ባለቤቴም ነበረ እዛ፣ ጸለዩልኝ። ከእነሱ ጋር ህብረት ማድረግ ጀመርኩኝ።
በኋላ ባለቤትሽ የሚሆን
አዎ፣ እና በእንደዚህ አይነት ሁኔታ ነው ጌታ ወደ ህይወቴ የመጣውና እንደነገርኩህ ያው ያየኋቸውን ህልሞች አሁን ነው የሚገባኝ። ጌታ ይፈልገኝ እንደነበረ፣ ይከታተለኝ እንደነበረ። እና አንድም መዝሙር አለኝ፣ ያው አልባስጥሮሴ ለሱ ይሁንለት፣ ውዱ ናርዶሴ ለሱ ይፍሰስለት፣ ጌታ እንዲያሸተው እንዲከብርበት የሚል።
የመጀመሪያ የዘመርሽው እንትን ያደረግሽው የጀመርሽው?
ያው የመጀመሪያ ዝማሬ የመጀመሪያ ሲዲ ላይ አለ። እንደገና ደግሞ እንትን አድርጌም ደግሞ ማለት ተጨማሪ ደግሞ እንደገና ጨምሬበት ደግሞ ከእንደገና በሁለተኛው ሲዲ ላይ አውጥቼዋለሁ ማለት ነው።
እንዴት ነው ብንሰማው፣ እንዴት ስንመርጠው እንኳን እስቲ ለምልክት አድርጊልና።
እሺ። አልባስጥሮሴ ለእርሱ ይሁንለት፣ ውዱ ናርዶሴ ለሱ ይፍሰስለት፣ ጌታ እንዲያሸተው እንዲከብርበት፣ ጌታ እንዲያሸተው እንዲከብርበት፣ አልባስጥሮሴ ለሱ ይሁንለት፣ ውዱ ናርዶሴ ለሱ ይፍሰስለት፣ ጌታ እንዲያሸተው እንዲከብርበት፣ ጌታ እንዲያሸተው እንዲከብርበት። እኔ አልቆጥብም ምስጋናዬን ምስጋናዬን፣ እኔ አልሰስትም አምልኮዬን አምልኮዬን፣ እሰብረዋለው አልባስጥሮሴን ጌታ እንዲያሸተው ውዱ ናርዶሴ።
ሃሌሉያ፣ እግዚአብሔር ይባረክ።
አሜን አሜን።
አዎ። እና እንግዲህ ከዛ በኋላ አገልግሎትሽ ላይ እንድትበረቺ እነማን አገዙሽ? እንዴት በመንፈሳዊ ሕይወትሽ በርትተሽ ወደ አገልግሎት የሄድሽው እንዴት ነበር?
ወደ አገልግሎት የመጣሁት አዎ።
ከአገልግሎት በፊት ነው ወደ ትዳር የሄድሽው? እስቲ ትዳር እንዴት ጀመርሽው? እስቲ ከሱን ጀምር።
ያው እንደነገርኩ ባለቤቴ እዛ ካምፕ ውስጥ ነበረ። አብረን እንጸልያለን እንደዚህ በቃ ከእነሱ ጋር ህብረት ማድረግ ጀመርኩኝ።
አዎ።
ከዛ በኋላ ለውጤ በጣም ኃይለኛ ለውጥ ነው የሆነው። ከእነሱ ጋር መጸለይ፣ መጾም፣ እንዲህ እንዲህ በቃ ነገሮች ማድረግ ጀመርኩኝ።
አዎ።
ህብረታችን እየጠነከረ ሄደ። ባለቤቴ ከካምፕ ቀድሞኝ ነው የወጣው፣ ወደ ሌላ ቦታ ተመድቦ ማለት ነው።
አዎ።
ግን እየመጣ በጣም የነፍሳት ሸክም ስለነበረው መጥቶ ያገለግልን ነበረ፣ እዛ የነበርንበት ካምፕ ማለት ነው።
አዎ።
እንዲህ እንዲህ እያልን በመካከል እኔና እሱ ተዋደድን ማለት ነው።
አዎ። Okay።
ከዛ በኋላ ሰው በጌታ ሲሆን እንዴት መቆየት እንዳለበት በእጮኝነት ሁሉንም ነገር ነገረኝ። በእጮኝነት 2 አመት ከቆየን በኋላ ወደ ትዳር መጣን ማለት ነው። ማለት ብዙ ነገር አልነበረንም ምንም፣ በቃ እግዚአብሔር ነው ነገሮችን ወገኖችን አነሳስቶ ሰርጋችንንም እንዲያደርጉልን ብዙ በቃ በእግዚአብሔር እርዳታ ነው ብዙ ነገሮች የሆኑት ማለት ነው።
አሜን። እግዚአብሔር ይመስገን።
እና በእንደዚህ ትዳራችን ተመሰረተ። ዋናው እኛ ያየነው ምንድን ነው? መሙላት መጉደሉን ሳይሆን አንድ ሆነን ጌታን የሚያከብር ትዳር መመስረታችንን ነበር ያየነው፣ ምንም ባይኖረንም ማለት ነው በዛን ጊዜ።
እግዚአብሔር ይመስገን።
አሜን።
አሁን እንግዲህ ተጋባችሁ፣ አዲስ የትዳር ህይወት አለ።
አዎ።
አብራችሁ በአንድ አይነት ሁኔታ ውስጥ ነበረ ጌታም እንግዲህ ያቆራኛችሁ።
አዎ።
ከዚህ በኋላ ወደ አገልግሎት የሄደሽበት ሁኔታ እንዴት ነው? በርትታችሁ ለማገልገል የቻልሽው አብራችሁ ነው የቻላችሁት? እስኪ ከዛ በኋላ ያለውን የአገልግሎት ሂደት ንገሪኝ።
አዎ። እንግዲህ አገልግሎት እንዴት መሰለህ የጀመርኩት፣ ማለት ለሰርግ እየተዘጋጀን ባለንበት ጊዜ ከሚዜዎች ጋር አብረን እንጸልይ ነበረ። እና አንደኛዋ ሚዜ አብረን ስንዘምር አብረን በጸሎት ውስጥ ሆነን ስትሰማው ድምፄን ትባረካለች። እና በቃ አንቺ እኮ ጌታን ማገልገል አለብሽ፣ መዘመር አለብሽ፣ እንደውም አሁን ለምንድን ነው አንድ መዝሙር የማንዘምረው ብላ ትለኛለች ማለት ነው። እና ከዛ በኋላ በህብረት የምንዘምረው መዝሙር አዘጋጀን። ከዛ እንዳልኩህ በእህታችን ቃል ኪዳን ሊሊ በጣም ህይወቴን ተች ያደረገው ስለነበር እግዚአብሔር፣ እኔም ደግሞ አንድ ዝማሬ ከእሷ ምስጋና ነው ባፌ የሞላው የሚለውን መዝሙር የሰርጌ ቀን ዘመርኩኝ ማለት ነው። ጌታን ለማመስገን ብዙ
እንግዲህ በአደባባይ ስትዘምሪ የመጀመሪያሽ ነው እንደዚያ በብዛት ሰው ብዛት ባለበት።
አዎ፣ እግዚአብሔርን ለማመስገን ብዬ ነው በዛ ሰዓት የዘመርኩት ማለት ነው።
አዎ።
ከዛም አሁን ያለንበት ከተማ አልነበርንም ያኔ እኔና ባለቤቴ ስንጋባ ሙኒክ ነው የነበርነው። ከዛ በኋላ የሙኒክ choir መሪ አለ ቴዲ የሚባል። ከዛ በኋላ ለመልሳችን ስንመጣ በሳምንቱ መጣን ማለት ነው። Church ስንመጣ ከፕሮግራም በኋላ እንፈልግሻለን ብለው አናገሩኝ ማለት ነው። እና ለ choir ታስፈልጊናለሽ፣ አብረሽን መሆን አለብሽ ብሎ አለኝ። ከዛ በኋላ በእንደዚህ አይነት ሁኔታ አገልግሎቴን ጀመርኩ። ምንም በቃ እኔም እንደነገርኩ ያኔ ነው በቃ ያለኝንም ነገር እኔ ራሴ ያወቅኩት ማለት ነው።
ምክንያት ሆነ ያ ውስጥሽ ያለው እንዲገለጥ ምክንያት ሆነ።
አዎ ሚዜ እንደዛ፣ አዎ አዜብ ትባላለች። አዎ።
ከዛ እንዴት አደገ እድገቱ እንዴት መጣ? መበረታታቱ እና የራስሽ ዝማሬ እንዴት ተቀበልሽ? ከዛ እንግዲህ በተለይ የመጀመሪያ የሆኑትን ሳታስታውሽን አትቀሪም።
አዎ መጀመሪያ ላይ ያው ስራ ላይ ሆኜ ነው በቃ የእግዚአብሔርን ምሕረት እያሰብኩኝ ብዙ ጊዜ ያው ዝማሬ የምቀበለው ወይ በጌታ ፊት በጸሎት ሆኜ፣ የመጀመሪያውን ደግሞ ዝማሬን ደግሞ ስቀበል ስራ ቦታ ላይ ሆኜ የእግዚአብሔርን ምሕረት እያሰላሰልኩኝ ምህረቱ ምህረቱ የሚል ዝማሬ በቃ በትንሽ ነው የጀመረው።
አዎ።
ከዛ በኋላ አብሮ ደግሞ ከዜማ ጋር ነው የሚመጣው እና ያ አደገ በቃ ያው ቀስ እያልኩ ማሳደግ ጀመርኩኝ። ያው ሲሰጠኝ እነግረዋለሁ ለባለቤቴ።
አዎ።
ከዛ በኋላ በቃ ጌታ ነው የሚሰጥሽ አሳድጊው ይለኛል።
ምህረቱ እንዴት ሆነ? እስቲ ያዝ ምህረቱ እዚያ የመጣው እስቲ ምህረት እስቲ ንገሪኝ።
እንግዲህ ዛሬ ብዙ ልታዘምረኝ።
ምክንያቱም ያስኬዳል።
ምህረቱ ምህረቱ የጌታዬ፣ ቸርነቱ ቸርነቱ የአባቴ፣ አቤት ጥበቃው የጌታዬ፣ አቤት ማዳኑ የኢየሱሴ፣ ምሕረቱ በዝቶልኝ በሕይወት ቆሜያለሁ። ክብር ለእርሱ ይሁን እኔ ዘምራለሁ። ይባረክ አምላኬ እኔ ዘምራለሁ። ይሄ ነው እንግዲህ የመጀመሪያ የተሰጠኝ።
እግዚአብሔር የተመሰገነ ይሁን። ምን ያህል ጊዜ ቆይተሽ ነው እንግዲህ ከዚህ በኋላ ወደ መጀመሪያ ሲዲ የሄድሽው?
ማለት ያው የሚሰጡኝን ዝማሬዎች እየጻፍኩ እያንዳንዱን እያሳደግኩኝ በግምት አላውቅም ከ4 አመት ወይ እንደዚህ በኋላ አዎ እንደዚህ እንትን እያልኩና እንደነገርኩ ለባለቤቴ አሳየዋለሁ። እሱም ደግሞ የቃሉ አገልጋይ እንደመሆኑ የዝማሬዎቼን ይዘት ያያቸዋል። ይሄን በዚህ ብታስተካክዪው ይለኛል። እና በመንፈሳዊ ህይወቴ ትልቅ ተጽዕኖ ያሳደረ ባሌ ነው ማለት ነው።
እግዚአብሔር ይመስገን።
አዎ።
ግጥምም ዜማም ነው ራስሽ ነሽ
አዎ።
እግዚአብሔር ይመስገን። ሁለተኛው ያው ወደ 2003 አካባቢ ነው አንደኛው የወጣው እዛ area ላይ ነው።
አዎ።
እና አሁን ደግሞ ሁለተኛውም እንደወጣ ከዛ ነው እንግዲህ እኔም የሰማሁትና እንደዚህ አይነት የሚባርክ ነገር የሰማሁትም በዚህ ምክንያት ነውና ወደዛ አድገሽ አገልግሎት እንዴት አድጎ ወደዚህ እንደመጣሽ ደግሞ አጫውሽኝ።
አዎ። አዎ እንግዲህ በየጊዜው እግዚአብሔር ከኃይል ወደ ኃይል ከክብር ወደ ክብር እንደ ቃሉ ያሻግራልና።
አሜን።
እኔም ያው ስራ ላይ ነበርኩኝ። ከዛ በኋላ ደግሞ ልጅም መጣ።
ልጆች
እንዲህ እንዲህ እያለ ያው ግን በየጊዜው በጸሎት ሆኜ ወይ በመኪና እየሄድኩ ወይ ስራ ቦታ ሆኜ እንደነገርኩህ ይሰጠኛል ዝማሬዎች እና እንደዚሁም ከስራ አቁሜ ቤት ልጆችን በማሳደግ ባለቤቴን በመርዳት እንዲህ ባለሁበትም ይሰጠኛል እና የሚሰጡኝን ዝማሬዎች እንትን እላለሁ፣ እጽፋለሁኝ፣ አሳድጋቸዋለሁ። ከዛ እየጨረስኩ ሲመስለኝ እስኪ ይዘቱን እይልኝ እለዋለሁ ባለቤቴ ያው ከዛም በኋላ የመጀመሪያ ልጃችን ከመጣች በኋላ ወደዚህ ወደ ኑረምበርግ በሙሉ ጊዜ አገልጋይነት ባለቤቴ ስለተሾመ ወደዚህ ወደ ኑረምበርግ መጣን ማለት ነው። 2006 አካባቢ ማለት ነው። እና እንደዚሁ በቃ busy ቢሆንም አልፎ አልፎ ያይልኛል፣ ይረዳኛል ማለት ነው።
እግዚአብሔር የተመሰገነ ይሁን።
አሜን አሜን።
እንዲሁ ልዩ ስትቀበይ አቀባበልሽ ልዩ እንትን የሚሰጥሽ የምታስታውሺው መዝሙር የትኛው ሊሆን ይችላል?
አሁን ይሄ ሁለተኛ ሲዲ ላይ ያለው መዝሙር ክርስቶስ ስለኔ ከሞተና ከተነሳ ጥያቄ የለኝም ሁሉ ተመልሷል የሚለውን መዝሙር
አዎ። አዎ።
እሱን አሁን ትዝ የሚለኝ ምንድነው? አሁን አሜሪካን ሀገር የሚኖር ፓስተር ሀብቴ አዳነ የሚባል የእግዚአብሔር ሰው እሱ አንዴ ፍሬንሴ ከተማ ጣሊያን ሀገር እያገለገለ ያገለገለበትን ካሴት የባለቤቴ ታላቅ እህት ትልክልናለች እና ሲዲውን ሰማሁት ማለት ነው። እና immediately ክርስቶስ ስለኛ ከሞተ፣ ክርስቶስ ስለኛ ከተነሳ ሁሉ ነገራችን እኮ ጠቅልሎ ወስዶታል ብሎ ሲል በህይወቴ አንዳንድ የምጠይቃቸው ጥያቄዎች የተለያዩ በቃ እና ሁሉም ያልመለሰው ነገር የሚለው ነገር በቃ ውስጤን touch አደረገው። ያልተመለሰ ጥያቄ የለም እኮ በቃ። እና ከዛ በኋላ በመኪና እየሄድን ነው እንደዚሁ ብቻ የዝማሬ ነገር በቃ የጌታ መንፈስ አሰራር በጣም በቃ የሚገርም ነውና ያ ውስጤ የገባው ቃል ዝማሬም ዜማም ሆኖ ወጣ ማለት ነው።
አሜን።
ከዛ በአንድ ጊዜ ይሄን በተለይ በጣም ነው ቁጥሩ ያደገው። መስቀሉ ያልከፈለው ዕዳ፣ መስቀሉ ያልመለሰው ጥያቄ አንድም እኮ የለም በህይወቴ እና እዛው ነው በቃ ወዲያው ወዲያው ነው በቃ ቃሎቹም ዜማውም ምኑም እየተዥጎደጎደ መጣ። ከዛ በኋላ ጻፍኩት ማለት ነው። እና በጣም እንዳውም አንድ የእግዚአብሔር ሰው ምን አለኝ፣ በቃ ይሄ መገለጥ ነው፣ በመገለጥ ነው። አንዳንዴ በቃ እግዚአብሔር የሚሰጠው መዝሙሮች በመገለጥ ነው የሚሰጥሽ እና እግዚአብሔር ነው የገለጠልሽ ብሎ አለኝና እንደዚህ ነው የተቀበልኩት።
አሜን። አሜን።
በተለይ እሱን እና በጣም ነው ደግሞ የምወደው። ከዚህ በኋላ እንኳን ሌላ መዝሙር እንኳን ባይኖረኝ በቃ ሁሉም በዚህ መዝሙር ላይ የተጠቀለለ ይመስለኛል።
እባክሽ እሱም ላድክምሽ፣ ምናልባት እሱን ሳይሆን አይቀርም የሰማሁትም።
እሺ።
ክርስቶስ ለኔ ከሞተና ከተነሳ ጥያቄ የለኝም፣ ሁሉ ተመልሷል።
ክርስቶስ ለኔ ከሞተና ከተነሳ ጥያቄ የለኝም፣ ሁሉ ተመልሷል። ክርስቶስ ለኔ ከሞተና ከተነሳ ጥያቄ የለኝም፣ ሁሉ ተመልሷል። ያለኝ ምስጋና ነው፣ እያለኝ አምልኮ ነው፣ ለክብሩ መዘመር መቀኘት ነው። እያለኝ ምስጋና ነው፣ እያለኝ አምልኮ ነው፣ ለክብሩ መዘመር መቀኘት ነው። መስቀሉ ያልከፈለው ዕዳ፣ መስቀሉ ያልመለሰው ጥያቄ አንድም እኮ የለም በሕይወቴ፣ ክርስቶስ ነው ለእኔ በረከቴ። ክርስቶስ ለእኔ ከሞተና ከተነሳ ጥያቄ የለኝም፣ ሁሉ ተመልሷል። ክርስቶስ ለእኔ ከሞተና ከተነሳ ጥያቄ የለኝም፣ ሁሉ ተመልሷል። ያለኝ ምስጋና ነው፣ እያለኝ አምልኮ ነው፣ ለክብሩ መዘመር መቀኘት ነው። እያለኝ ምስጋና ነው፣ እያለኝ አምልኮ ነው፣ ለክብሩ መዘመር መቀኘት ነው።
እዚህ ተገኝተሽ ምስክርነትሽን ስለሰጠሽን ጌታ ይባርክሽ።
አሜን አሜን።
እናመሰግናለን። የፕሮግራማችን ተከታታዮች የእህታችንን ምስክርነት በዚህ እናጠቃልላለን። በሚቀጥለው ሳምንት ሌላ ፕሮግራም ይዘን እስክንቀርብ ድረስ የጌታ ጸጋ ይብዛላችሁ። በሰላም ቆዩ።